ሰላም ሰላም ውድ የኢትዮ ሚዲያ ሃውስ EMH የዩቲዩብ ቻናላችን ተከታታዮች፣ እንደምን ቆያችሁልን? ዛሬም እንደተለመደው የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ ፍቃዱ ተስፋዬ አብሬያችኋለሁ። ትምህርት ሚኒስቴር በጦርነትና ግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉ አስታወቀ። ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖረው ከስምምነት ላይ መደረሱን እና ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት ለተጎዱ ክልሎች እንዲከፋፈል ውሳኔ መተላለፉ ተገልጿል። የትምህርት ሚኒስቴር የሁሉም ክልሎች እና የከተማ መስተዳደሮች ትምህርት ቢሮ ኃላፊዎች በጋራ መግለጫ እየሰጡ እንደሚገኙ ኤፍቢሲ ዘግቧል። የአማራ ክልል ትምህርት ቢሮ በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን አስመልክቶ ውሳኔ መተላለፉን አሳውቋል። ከውሳኔዎቹ አንደኛው ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስነዋል ብለዋል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉ፣ የተበላሸ ውጤታቸው ተስተካክሎ ወይስ ሌላ ስለሚለው ቢሮው ዝርዝር ማብራሪያ አልሰጠም። የክልሉ ትምህርት ቢሮ ሌላ ተላልፏል ያለው ውሳኔ በ2013 12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የክልሉ ሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት as regular student መፈተን እንደሚችሉ ነው። ቢሮው ትምህርት ቢሮው ሚኒስቴር የውጤት መቁረጫ ነጥብ ተወስነውና ያለፉት ተማሪዎች ዩኒቨርሲቲ ምርጫ ፎርም የሚሞላበት የመጨረሻው ቀን ከተወሰነ በኋላ ከአማራ ክልል በተነሳ ቅሬታ መነሻነት ቅሬታውን አድምጦ ዩኒቨርሲቲ መግቢያ ጊዜው እንዲራዘም ማድረጉ ትልቅ መደማመጥ የተስተዋለበት ነበረ ሲልም ገልጸዋል። ይህም ለቀጣይ በመደማመጥ ላይ የተመሰረተ የሀገር ግንባታ ጉዟችን አንድ ማሳያ ነው ብለን እናስባለን ሲል አክሏል። የክልል ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን፣ የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸው እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበትም አሳስቧል። ሀገር አቀፍ ፈተናዎች በፌዴራል ተቋማት ውስጥ ብቻ እንዲሰጡ መወሰኑን ትምህርት ሚኒስቴር አስታወቀ። መኮራረጅ፣ የፈተና ስርቆትና ሌሎች ነገሮችን ለማስቀረት ከዚህ በኋላ ሀገር አቀፍ ፈተናዎች በትምህርት ቤቶች ሳይሆን በፌዴራል ተቋማት ውስጥ ብቻ የሚሰጡ ይሆናል ሲሉ ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ለሚቀጥሉት 5 ዓመታት የትምህርት ጥራት ላይ እንሰራለን ያሉት ሚኒስትሩ፣ አንዱ ችግር ከሀገር አቀፍ ፈተና ጋር ተያይዞ የሚነሳ በመሆኑ ችግሩን ለመቅረፍ እየሰራን ነው ብለዋል። ሚኒስትሩ የ2014 ዓ.ም 12ኛ ክፍል ብሔራዊ ፈተናን ለመስጠት የሚያስችሉ 1 ሚሊዮን ታብሌቶችን በማስመጣት ላይ መሆኑን ፕሮፌሰር ብርሃኑ መግለጻቸውን ኢብኮ ዘግቧል። ከዚሁ ጋር በተያያዘ የትምህርት ሚኒስቴር ዛሬ በሰጠው መግለጫ ከተያዘው ሳምንት መጨረሻ ጀምሮ የ2013 ዓ.ም ብሔራዊ ፈተና ተፈታኞች የዩኒቨርሲቲ ምደባቸውን ማወቅ ይችላሉ ሲል አሳውቋል። መቼ በየትኛው ቀን ስለሚለው ጉዳይ አንድ የትምህርት ሚኒስቴር ከፍተኛ የስራ ኃላፊ ቁርጥ ያለውን ቀን ለማሳወቅ እየተሰራ መሆኑንና ሚኒስትሩ ቀኑን እንደሚያሳውቁ ለቲክቫህ ኢትዮጵያ ገልጸዋል። በአማራ ክልል በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ከትላንት ጀምሮ የጸጥታ ችግር መፈጠሩን ቤተሰቦቻችን ገልጸዋል። ግጭት በተቀሰቀሰባቸው አካባቢዎች በርካቶች ከፍተኛ ጭንቀት ላይ ሲሆኑ፣ በዙሪያቸው የሚገኙ ቦታዎች ላይ ጭንቀትና ውጥረት ተፈጥረዋል። በተለይ ደግሞ አጣዬና በዙሪያዋ ከዚህ በፊት ተደጋጋሚ ችግር ስለደረሰባት የአካባቢው ነዋሪ በከፍተኛ ፍርሃት ላይ እንደሚገኝ ከቦታው ያሉ ሰዎች አመለክተዋል። ከደሴ ወደ አዲስ አበባ የሚጓዙ ባሶች፣ አነስተኛ የሕዝብ ማመላለሻ መኪኖች መንገድ በመዘጋቱ በመቆማቸው መንገደኞች ከፍተኛ እንግልት ላይ ናቸው። ከደሴ ወደ አዲስ አበባ ከተማ እየመጡ የሚገኙ ተሽከርካሪዎች ቆመው ከሚገኙባቸው ቦታዎች አንዷ አጣዬ ስትሆን አጠቃላይ ትራንስፖርት አገልግሎት በጸጥታ ችግር ተስተጓጉሏል። ይህ ቀጠና ከዚህ በፊትም እጅግ ከፍተኛ የዜጎች ስቃይ የደረሰበት፣ ሰው የተቀጠፈበት፣ ንብረት የወደመበት በመሆኑ አሁን እየታየ ያለው ምልክት በአጭሩ እንዲቀጭ ማድረግ እንደሚገባና ልዩ ትኩረት እንዲሰጥ የአካባቢው ነዋሪዎች ገልጸዋል።